ዛሬ እንግዲህ አዲስ ቪዲዮ እየመጥቻለሁ። ውድ ተመልካች ይሄንን ቪዲዮ subscribe እና like እያደረጋችሁ አበረታቱት ማለት ነው። ይሄንን YouTube channel እንግዲህ በጣም በሚገርም ሁኔታ ዳጣ የምትባል ልጅ ወዝወዝ እያለች ነው እነ ብሩኬና እነ ማለት መካከል ማለት ነው። ማለትና ብሩኬ አብረው ቁጭ ብለው ማውራት በጣም ነው እየደበራቸው። ብሩኬና ሞጎስ አብረው ቁጭ ብሎ እያወሩ ነው። ነገር ግን ማን ነው እንደዚህ? ስለምንድን ነው? ለምንድን ነው ቅድስት እንደዚህ ያለቀሰችው? ቅድስት በጣም ነው ያዘነችው፣ በጣም ነው ያለቀሰችው። ብሩኬ ዳጣ ብሩኬን መቶ ፖሊስ ሊወስድ ነው ብላ በጣም አናግራት ነበረ። የብሩኬንም ልጅ ቁጭ አርግታ እያነጋገረቻት ነበረ። በጣም ቁጭ አርግታ እያጫወተቻት ነው። የብሩኬ ልጅ ደግሞ በጣም ተጫዋች ነች። እዚህ ጋር ደግሞ ኤፍራታና ሞገስ በጣም እየተነጋገሩ ነው። ኤፍራታ አሁንም ማለት ይሄንን ችግር ውስጥ እህቷ እያለች አሁንም እሷ ስለ ብሩክ ነው የምታወራው። ብሩክም ግን ነገር እንደዚህ ነው። በአሁኑ ሰዓት ብሩክ በጣም ግራ እየገባው ነው። በስተመጨረሻ ፖሊስ መጣ። ልጁ ትተኸኝ አትሂድ አባዬ እኔ እምብየው እያለች ነው። ልጁም ፖሊስ ወደ ፖሊስ ይዞ ሊሄድ ስል ፖሊስ አይደለም ጎረቤት ነው በሩን ያንኳኳው። ግን ቅድስት በጣም ነው እያዘነችው። አቶ ሞገስም ግራ ገብቶት ቁጭ ብሏል። ቁጭ ብድግ እያለ ዳጣ ደግሞ ፖሊስ ውጭ ነው ያለው። ፖሊስ እየመጣ ስትል አቶ ሞገስ በቃ መነሳት አቃተው። ምንድን ነው ችግራቸው? ፖሊስ እንደዚህ የሚፈሩት ወይዘሮ ማለት በስተመጨረሻ ላይ መጣ። ብሩኬ ተመለሰ። ልጅቱ እያለቀሰች ተመለሰ። መቼም የብሩኬ ልጅ አደራ ብሩኬ እኔ እስር ቤትም ትንሽ ቢሆን ልቆይ ይችላለሁ፣ አደራ ልጄን ብሏታል። ግን ወጣ ስል ፖሊስ ነው ብሎ እራሱን አዘጋጆ እጁን ወደ ላይ ስል ፖሊስ አይደለም ጭራሽ የሚያውቀው ሰው ሆኖ ቁጭ አለ። ወደ ቤት ሲመለስ ልጁን በጣም ደስ አላት። ቅድስትም ሁላቸውም በጣም ደስ አላቸው። እንግዲህ ወደሚቀጥለው ቪዲዮ ማለት ቅድስት ማለት ኤፍራታ ጋር ቁጭ ብላ እየተንፏቀቀች ነው። እግሬን ያመኛል፣ ምንድን ነው የሚሻለኝ? እንዴት ላድርግ እያለች ነው። በስተመጨረሻውም እኔ ቤቴ ትንሽዬ ነው፣ ወደ ብሩኬ ብትመለሺ በጣም ደስ ይለኛል። እኔ ምንም ማድረግ አልችልም፣ ክራይ ቤቱንም መክፈል አቅቶኛል። ማለት ደግሞ ብር አበድረኝ፣ እኔ ምንም ብር የለኝም ብላ ወይዘሮ ኤፍራታን ስትጠይቃት ነበረ። ወይዘሮ ኤፍራታ ደግሞ ክራይ ቤቱንም እየመከፍለው አጥቼ ከሰው ላይ ተበድሬ ነው የከፈልኩት እያለቻት ነበረ። በመካከሉ አብረን ውጪ እንውጣ ብላ አብረው ውጪ ሲወጡ ነበረ። ወይዘሮ ማለት በጣም እያነከሰች ነው እግሯን የምትሄደው እፍራታ እየጎተተቻት ነበረ። በመካከሉ ስልክ ተደወለለት። ከዛ ስልክ ሲደወልለት ሰው ስልክ ሲደውልላት የት ነው ያለሽው ሲባል መጀመሪያ የት ነው ያለሽው ከምትል ተሻለሽ ወይ አይቀድምም ወይ ብላ መልስ ስትመልስ ነበረ። ወደ ቤትሽ ነይና ተመለሺ ሲሏት ሲላ ብሩኬ አይፈልገኝም እንደጀመረ ይጨርሰኛል ብላ ፈርታለች። ኢፍራታ ደግሞ ከሞጎስ ምንም እስካሁን ድረስ ተስፋ አልቆረጠችም ነበረ። ሞጎስንም አሁንም ሆቴል ውስጥ ቀጥረው ሞጎስን እወድካለው ትለዋለች። እኔ ከእንግዲህ በኋላ ዓይንሽንም ማየት አልፈልግም፣ እኔ ተቀይሬያለሁ እያላት ነበረ። በዛን ጊዜ ወይዘሮ ኤፍራታ ምንድን ነው የምትለው? እኔ እኮ በጣም ነው የምወድክ፣ በጣም ነው የማፈቅርክ፣ ምክንያትክ ምንድን ነው ብላ ስትጠይቀው ነበረ። ወይዘሮ ኤፍራታም እንግዲህ በጣም በክራይ ቤትና በድህነቷ ስለተጨናነቀች አቶ ሞገስ ሀብታም ነውና ያሳርፈኛል።
ብላ ነው አፏን እያሞጠሞጠች ያለችው። ግን አቶ ሞገስ የድሮውን ፍቅረኛ እየፈለገችው ነው። ሌላም ሴት መታለች። እሱ ግን በእነሱ መካከል ቁማሩን በ double እየጨመረ ነው። እሷ ግን አሁንም ተስፋ አልቆረጠችም። ግን ለምን እንደዚህ ይሆን? ያለው ሰው ሁሉም ሰው ነው የሚፈልገው፣ ግን ያለው ሰው አይበላም። ያለው ሰው መስጠት ነው እንጂ የሚበላውና የሚጠቀመው ነገር የለም። ሞገስም እንግዲህ ድሮንም መልስ ሰጥቷል። እኔ ኖሮኝም አልኖረኝም ምንም ነገር አይመስለኝም፣ ግን በብሩኬ ብቻ ልጅ ስላለው በጣም ነው የምቀናው በወንድሜ ብሎ ነበረ። እዚህ ጋር እንግዲህ ወይዘሮ ማለት እዚህ ጋር እሷና ኤፍራታ ሲደርሱ ነው እባክሽ አንቺ ብር አበድረኝ ስትላት፣ አንቺ መቼም እኔ ብር የለኝም ክራይ ቤትም ተበድሬ ነው እየከፈልኩሽ እያልሽኝ ነበረ። መቼም አንቺ ከእጦት መቼም አንቺ በአሳብ ነው እንጂ በኪስ ሰውን መርዳት አትችይም ብላታለች ወይዘሮ ማለት። ነገር ግን ቢሆንም ውድ ተመልካች እዚህ ጋር ደግሞ ይሄንን ቪዲዮ like እና share እያደረጋችሁ አበረታቱኝ ማለት ነው። እና እንግዲህ ውድ ተመልካች የድሮ ፍቅረኛዋ የሞገስም ብሩኬ ላይ ስልክ ደውላ ነበረ። እባክህ እስካሁን ድረስ ለብሩኬ ለሞገስ ብዬ ነበረ እየተጨናነኩት የማልወደውን ሰው እያገባሁት፣ አሁን ግን ሁሉም ነገር ጭንቀት ሆነብኝ። በፊት አሁን ሞገስ አንተ ላይ አንተ እየሰማክ አንተ ድሮንም ነገሮቹን በደንብ አመቻቺ አስቢበት ብለኸኝ ነበረ። አሁን ነገሮቹን አስቤበታለሁ። ነገሮቹ ውስጥ ያለውት ነገር የማይሆን ነገር ስለሆነ ነውና አሁን ደግሞ ሞገስን እባክህ ብሩክ እቤትህ ስመጣ እቤትህ እንድገናኝ ነው ብሩክን የምፈልገው። እንደምንም ብሩክን ወደ ቤትህ እንድታመጣልኝ አድርግልኝ። እኔም አሁን ስለተሳካልኝ ብሩክን ሞገስን መጥቼ ላነጋግረው ብላ ስልክ ደውላ ብሩክን ለምናው ነበረ። ነገር ግን ብሩክ ለምን እንደዚህ አልሽ? ለምንድን ነው እንደዚህ እያደረግሽው ብሎ ሲጠይቃት ነበረ። ከዛ እሺ በስተመጨረሻ አንተው ነህ አስቢበት ያልከኝና አስቤበት እኮ ነው የመጣሁት ብሩክ ብላ ለብሩክ ስትመልስ መልስ እሺ አድርገዋለሁ ብሎ ስልኩን ሲዘጋባት ቀጥ ብላ ወደ ብሩኬ ቤት ስትጓዝ ነበረ። አቶ ንጉስ ቁጭ ብሎ ነበረ። እሷ በሌላ በር ገብታ የብሩኬ ልጅ እያጫወተች ነበረ። በስተመጨረሻ ላይ ድምጿን ሰማ። እንዴ ብሩኬ፣ ይሄ ድምፅ የማን ነው? እኔ የማቀው ሰው ድምፅ ይመስለኛል። ምንድን ነው ስል ምንም አይደለም ሲባል ነበረ። ብሩኬ ደብቋት ነበረ። ሞገስ ደንግጦ መቼም አቶ ሞገስ መርበትበት ነው፣ በጣም ነው የሚርበተበተው። ቁም ነገር የማያውቅ ሰው ስለሆነ በጣም ታርበተበተ። በመካከሉ እንግዲህ መገናኛታቸው የማይቀር ነውና ውድ ተመልካች እንግዲህ ሰላም ጤና ይስጥልኝ ውድ ተመልካች፣ ይሄንን ቪዲዮ subscribe እና like እያረጋችሁ like ያረጋችሁም እንደነበራችሁ like አድርጉ። Subscribe ያላረጋችሁም የደውሏ ምልክት እየተጫናችሁ come on ቤርቤዲ guys የ YouTube channel ተከታታዮች guys ኦችዬ እወዳችኋለሁ እወዳችኋለሁ፣ አበረታቱኝ ማለት ነው። እና እንግዲህ ወይዘሮ ዳጣም በጣም እንግዲህ እንደ ወንድ ነው አነጋገሯ፣ ስትናገር ሁሉ እንደ ወንድ ነው። አለባበሷም ልብስም አትቀይርም። የምግብ አጎራረሷ ላይም በጣም እሷም እንግዲህ በምትችለው ሁኔታ እየተወነች ነው። እንግዲህ ማለት ደግሞ እሷንም በጣም ጥምድ እያረገቻት ነው። አንቺ ውሻ ምናባሽ ዞር በይ ከፊቴ ማለት ከማንም ሰው ጋር አትስማማም ብላለች ኢፍራታ። ሞገስን ካጣች ጎዳና እንደምትወጣ እርግጠኛ ነኝ ብላ ለሞገስ ነግረዋለች። ሞገስም አንዳንድ ጊዜ እንደ አዘንም ያደርገዋል፣ አንዳንድ ጊዜ ደግሞ እሳይም የሚልበት ጊዜ አለ። እንግዲህ ውድ ተመልካች ሁላቸውም እግዚአብሔር ይርዳቸው። የማለት ጸባይ እንግዲህ ለምን እንደዚህ እንደሚቀያየር እናንተውም ታውቁታላችሁ። ብሩኬ ልጁን እንዳያድን ብቻ ፈልጋ ነው፣ ንብረቱንም ፈልጋ ነው። በነገራችን ላይ ንብረት የምትወድ ሴት ትዳር አታመርትም ብዬ ነው እየማምነው እንደራሴ ከሆነና።